ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የብሬክስ ሀበሻዊ ተከታታዮች እንደምን አላችሁ? በያላችሁበት ሁሉ ሰላማችሁ ብዝዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም ነው። እኔ ያለው እግዚአብሔር የተመሰገነ ይሁን። እንግዲህ በቀጥታ ወደ ጉዳይ ነው የምገባው። ከ2 ቀናት በፊት በሳውዲ አረቢያ ሪያድ ላይ እናቷ በወሊድ ምክንያት ሆስፒታል ውስጥ ገብታ ኢቃማ ስለሌላት ወይም የመኖሪያ ፈቃድ ስለሌላት በዛው ሆስፒታል እንደገባች እስር ቤት ውስጥ አስገብተዋት እናቷ ደግሞ የ8 ወር ሕፃን ልጇን ትታ ነበር። ለ2 ወራት ያክል እናትና ልጅ ለማገናኘት ያልጣሩት ነገር የለም። ብዙ ደክመው ነበር። ነገር ግን እናትና ልጅ መገናኘት አልቻሉም ነበር። የ8 ወሯ ሕፃን ልጅም ከእናቷ ለ2 ወራት ያክል ተለያይታ እናቴ እያለች እያለቀሰች 2 ወራት ሙሉ ስትሰቃይ ቆይታለች ማለት ነው። ይህንን ነገር የደረሰኝ እንግዲህ ከ2 ቀን በፊት ነበር። ከ2 ቀን በፊት ደግሞ እባክህ በ social media ው ላይ ለሚመለከተው አካል እንዲደርስ፣ እናትና ልጅ እንዲገናኙ፣ ልጇ ምግብ አትበላም፣ እህል አትበላም፣ ቀንና ሌሊት እናቴ እያለች ማልቀስ ብቻ ነውና ብሬክስ ተባብረን ብለው በ social media ው ላይ አውጥተናት ነበር ማለት ነው። እግዚአብሔር የተመሰገነ ይሁን። ሁላችሁም እንኳን ደስ አላችሁ። በእኚህ እናትና ልጅ ምክንያት ብዙዎቻችሁ በጣም ተጨንቃችሁ ነበር፣ በጣም አዝናችሁ ነበር። በተለይ የልጇን ድምፅ ስትሰሙ በጣም ተሰምቷችሁ ነበር። ፈጣሪ ምንም የሚሳነው ነገር የለም። ለ social media እንዲህ ለመልካም ነገር ስንጠቀመው ምን ያህል ተጽዕኖ እንደሚያሳድር፣ ምን ያህል መፍትሄ እንደሚፈጠርበት ደግሞ ሁሌም በተግባር እያየን ያለ ነው። እናትና ልጅ ተገናኝተዋል ማለት ነው። በ2 ቀናት ውስጥ ለ2 ወራት ያክል ያልተገናኙ እናትና ልጅ ከ2 ቀን በፊት በዚሁ በ social media ው ላይ ባወጣነው መሰረት እናትና ልጅ እንደተገናኙ በጊዜው መረጃውን የሰጠኝ ወንድሜ ደውሎልኝ ተገናኝተዋል ብሎኛል ማለት ነው። አሁን በቀጥታ ወደ እሱ እንደውላለን፣ ከሱ የምንሰማ ይሆናል ማለት ነው። በዚህ እኚህ እናትና ልጅ ስለተገናኙ የተደሰታችሁ፣ እኔ በጣም ተደስቻለሁ በእውነቱ። ምክንያቱም ይችን እናት የ8 ወር ልጇን ትታ በእርግዝና ምክንያት በወሊድ ምክንያት ሆስፒታል ትገባለች። የመንግስት ሆስፒታል ማለት ነው፣ ሙስተሽፋ ላይ። ከዛ በኋላ ልጇን ደግሞ እዛ ኢቃማ ስለሌላት የመኖሪያ ፍቃድ ስለሌላት በዛው እስር ቤት ውስጥ ያስገቧታል ማለት ነው። በዚህ ምክንያት ደግሞ እናትና ልጅ ለ2 ወራት ያክል ተለያይተው ነበር። እናትም ገና አራስ ሁና ልጇን ትታ እዛ እስር ቤት ሁና ትሰቃያለች። ልጅቷ ደግሞ እናቴ እያለች 2 ወር ሙሉ ስታለቅስ ቆይታለች ማለት ነው። በመጨረሻም ግን ተገናኝተዋል። እጅግ በጣም ደስ ይላል። እኔ ተደስቻለሁ። ደስ ያላችሁ like ኡን ተጫኑ። አሁን እየደወልኩ ነው። Hello፣ ጤና ይስጥልኝ።
አሉ፣ አብሮ ይስጥልኝ።
እንደምን አለ ወንድሜ?
ሰላም ነው።
አለን አለን። እንግዲህ ከ2 ቀናት በፊት ይመስለኛል በዋትሳፕ አናግረኸኝ ነበር። እናቷ በወሊድ ምክንያት በሪያድ በሳውዲ አረቢያ እናቷ በወሊድ ምክንያት ሆስፒታል ገብታ የመኖሪያ ፍቃድ ወይም ደግሞ ኢቃማ ስለሌላት በዛው አድርገው እስር ቤት እንዳስገቧትና እናትና ልጅ ደግሞ ለ2 ወራት ያክል እንደተለያዩ፣ ብዙ ጊዜ እናትና ልጅ ለማገናኘት ሞክራችሁ ነገር ግን እንዳልተሳካላችሁ፣ በ social media ው ላይ ተጽዕኖ እንዲፈጠርና እናትና ልጅ እንዲገናኙ የበኩልህን አድርግልን ብለህ ደውለህልኝ ነበር። በዛ መሰረትም ከ2 ቀናት በፊት በ social media ው ላይ የምንችለውን አድርገን ነበር። እስኪ አሁን ምንድን ነው፣ ቅድም አናግረህ ነበርና ምንድን ነው ያለው ሁኔታ በአሁኑ ሰዓት?
ዛሬ በአሁኑ ሰዓት ያኔ ትናንት ደውለው አቆጣጠር 3 ሰዓት ላይ እንድትመጣ ልጅቷን ይዘህ አንተ ብለው ደወሉልኝ። ከጀዋዛት።
ከጀዋዛት ነው የተደወለልህ?
ደወልኩ በተባለው መሰረት። አዎ፣ የተደወለልኝ ከጀዋዛት ነው። ልጅቷን ይዤ እዛ ቦታ ተገኘሁኝ እና ያኔ ትክክለኛ እናቷ እንደሆነች ማረጋገጫ ምስክር ጠየቁኝ። ምስክርነት ሰጠው እና ልጅቷን ተቀብለውኛል ዛሬ ማለት ነው።
እና አንተንም ያደረግከው ትብብር በጣም አመሰግናለን። ከአምባሲም ተወክሎ የተላከ መሐመድ ሰይድ የሚባል እዛ አግኝቼው ነበር ዛሬ ማለት ነው። ያኔ በስልክ ብዙ ጊዜ እናወራ ነበር፣ ግን ዛሬ ለመጀመሪያ ጊዜ ጀዋዛት ውስጥ ተገናኝተናል። ቢሮ ውስጥ ስለነ እስረኞቹ ጉዳይ ወረ እየተነጋገረ እዛ አግኝቼው ነበር ዛሬ።
ስለዚህ already በቀጥታ ዛሬ እናትና ልጅ ተገናኝተዋል ማለት ነው።
አዎ፣ እናትና ልጅ በቀጥታ ተገናኝተዋል። ያው እናትና ልጅ ዛሬ በቀጥታ ተገናኝተዋል። ያው በጣም እናመሰግናለን። እኛም ደስ ብሎናል። እናትና ልጅም ደስ ብሏቸዋል። ያው ዛሬ ተገናኝተዋል።
መልካም፣ እንኳን ደስ አላችሁ። ያው ልጅቷም ለ2 ወራት ያክል ስታለቅስ እንደነበር፣ በጣም እናቴ ስትል እንደነበር ባለፈው ነግረህን ነበር። በዚህ በ2 ቀናት ውስጥ ግን እንደዚሁ በአጭር ጊዜ ውስጥ ይገናኛሉ ብዬ አላሰብኩም ነበር። ነገር ግን ፈጣሪ ያለው ሆነና ተገናኙ። እንኳን ደስ አለህ አንተም እናትና ልጅ ስለተገናኙም እኔም እጅግ በጣም ደስ ብሎኛል ወንድሜ።
እንኳን አብሮ ደስ አለን፣ እንኳን አብሮ ደስ አለን። በጣም እናመሰግናለን። ጤና እድሜና ጤና ፈጣሪ ይስጥህ። በጣም አንተም ትብብር አድርገሃል። በጣም ነው የምንወድህ ወንድሜ።
እሺ፣ አመሰግናለሁ። መልካም ቀን።
መልካም ቆይታ። እሺ፣ በጣም
ውድና የተከበራችሁ ተከታታዮቼ፣ እኔ በእውነቱ በጣም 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 ከሚባለው በላይ ተደስቻለሁ። በዚሁ አጋጣሚ ደግሞ ለሪያድ ኤምባሲም እጅግ በጣም እናመሰግናለን። ምክንያቱ እናትና ልጅ ቅድም እንዳልኩት ለ2 ወራት ውስጥ ሲያለቅሱ ነበር ስላልተገናኙ፣ ሊገናኙ እየፈለጉ ነገር ግን ለ2 ወራት ያክል አልተገናኙም ነበር። ከ2 ቀን በፊት ነበር ወደ social media ይሄንን ነገር የወጣው። የሪያድ ኤምባሲም ይሄንን ነገር ሰምታችሁ እናትና ልጅ እንዲገናኙ ስላደረጋችሁ ምስጋናችን ከፍ ያለ ነው። እንዲህ አይነት ነገር ድምጻችን ሰምታችሁ መፍትሄ ስትሰጡ እኛም እንደሰታለን፣ እናንተም እናከብራለን። Thank you የሪያድ ኤምባሲ። አሁንም ደግሜ ደጋግሜ አመሰግናለሁ። በዚሁ አጋጣሚ ደግሞ እናትና ልጅ ለማገናኘት share በማድረግ ለተባበራችሁ በሙሉ ምስጋናዬ ከፍ ያለ ነው። ምክንያቱ social media አንዳንድ ጊዜ እንዲህ ለመልካም ነገር፣ ለጥሩ ነገር ከተጠቀምንበት ምንም መፍትሄ የማይፈጠርበት ሁኔታ የለም። ምን ጊዜም ማለት ነው። ብዙ ጊዜ ጮኸናል በ social media፣ ነገር ግን ስኬት ላይ ያላደረስነው ጉዳይ የለም። ሁሉም ማለት ነው። ፈጣሪ የተመሰገነ ይሁን። በተለይ ብዙ ጊዜ እኔ የማቀርባቸውን ነገሮች በ social media ው ላይ ሁሌም መፍትሄ ይሰጣቸዋልና ፈጣሪ የተመሰገነ ይሁን። እውነትን ይዞ በ social media ው ላይ ተጽዕኖ በመፍጠር እውነትን ይዞ ድምፅ ማሰማት፣ ከተበደሉ ጎን መቆም፣ ከተቸገሩት ጎን በመቆም ለተቸገሩት ድምፅ መሆን መታደል ነው። በዘር፣ በብሔር፣ በሃይማኖት፣ በተለያየ ነገር ከምንጋጭ social media ውን ለማይረባ ነገር እየተጠቀምን እየተናቆርን ከምንውል ለእንደዚህ አይነት መልካም ነገር ተመልከቱ። እንግዲህ 2 ወር ሙሉ እናትና ልጅ ሲያለቅሱ ነበር። በ2 ቀናት ውስጥ ግን እናትና ልጅ ሲገናኙ እንግዲህ ከዚህ በላይ ምንም የሚያስደስት ነገር የለም። እጅግ በጣም ከልብ ነው የማመሰግነው። ውድና የተከበራችሁ ተመልካቾቼ፣ እናንተም share ስላደረጋችሁ፣ እናንተ share ስለምታደርጉ ነው። ያለ እናንተ ተጽዕኖ መፍጠር አይቻልም። ምንም እንኳን እኔ ሰበብ ብሆንም ከዚሁ በተጨማሪም ግን እናንተም share በማድረግ ተጽዕኖ ስለምትፈጥሩ ነው ነገሮችን መፍትሄ እየተሰጣቸው ያለው። በዚሁ አጋጣሚም የሪያድ ኤምባሲም በተለይ በዚህ አስቸጋሪና ክፉ ጊዜ ይህንን በሽታ ባለበት ሰዓት እንደዚህ ጀዋዛት ድረስ በመሄድ እናትና ልጅ እንዲገናኙ ስላደረጋችሁ አሁንም ምስጋናዬ ከፍ ያለ ነው። Thank you, thank you። ብዙዎች እየታያችሁ ነው። እነ ማዓዚ፣ እነ አቡ ሂባ፣ እነ ግርማነሽ፣ ፀሐይ፣ ትዕግስት፣ ሁላችሁም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። እናትና ልጅ በመገናኘታቸው ደስ የተሰኛችሁ ደግሞ ግብዳ like ኡን እንዲሁም share ም በማድረግ ደስታችሁን መግለጽ ትችላላችሁ። Thank you፣ አመሰግናለሁ። እኔ እንግዲህ በጣም ደስ ብሎኛል። አሁንም ለወደፊትም ብዙ የተለያዩ ችግሮች በውስጥ መስመር እየደረሱን ይገኛሉ። እጅግ በጣም ይቅርታ አድርጉልኝ፣ ጊዜ ስለሌለ ነው። የእውነቴን ነው የምላችሁ። ኢትዮጵያ ውስጥ አንዳንድ ጊዜ ኔትወርክም ያስቸግራል። እንዲሁም ደግሞ ሰሞኑ ካለው ሁኔታ ምንም ጊዜ አላገኘሁም። የተለያዩ በውስጥ የሚላኩልኝ ሜሴጆች እንኳን ራሱ በአግባቡ የምመልስበት ጊዜ የለኝም እና በጣም ይቅርታ እንድታደርጉልኝ ከወዲሁ ጠይቃለሁ ማለት ነው። ብዙ ችግሮች እየላካችሁልኝ ነው። ብዙ መረጃዎች እየላካችሁ ነው። በውስጥ እየተላከ ያለው መረጃ ተዘርዝሮ የማይጨረስ ነው። ነገር ግን ለወደፊት ከፈጣሪ ጋር ሁሉም የምንችለውን በማድረግ፣ በ social media ው ላይ ተጽዕኖውን በማድረግ፣ በችግር ውስጥ፣ በረሃብ ውስጥ፣ በተለያዩ ነገሮችን ተቸግረው ያሉ ወገኖቻችንን መፍትሄ እንዲሰጣቸው ተጽዕኖ በመፍጠር የምንችለውን ሁሉ እናደርጋለን። እወዳችኋለሁ፣ አከብራችኋለሁ። መልካም ቀን እንዲሆንላችሁ ደግሞ ትልቁ ምኞቴ ነው። ደህና ዋሉልኝ።